السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለውኝ አልሐምዱሊላህ። በመጀመሪያ share፣ like፣ subscribe የምታደርጉኝ ልጆች ከልብ አመሰግናለሁ ማለት ነው። የዛሬ ርዕሴ ፋሲካና ማርኬ ይወክላል ማለት ነው። በመጀመሪያ ስለ ፋሲካ ስናወራ ማለት ነው፣ ፋሲካ ይቅርታ ጠይቃለች ማለት ነው። ምክንያቱም ባለፈ ጊዜ ከብዙ ሰው እየተጨቃጨቀች ነበረ፣ ብዙ ቦታ ስሟ እየጠፋ ነበረ፣ ብዙዎቻቸውን ደግሞ እየሰደቧት ነበሩ እና ብዙ ጓደኞቿ ደግሞ እንደሰማችሁ በውስጥ መከሩን ብላለች። ሲቀጥል በእኛ በሙስሊሞች የሰው ስም ማንሳት፣ የሰው ስም ማንቋሸሽ፣ ሰውንም መስደብ፣ መዘቅዘቅ አይፈቀድም። ያው እኛ ድንበር ጥሰን ነው ምንሰራው ማለት ነው። እንግዲህ መጨረሻችን ያሳምርልን ማለት ነው። እና ይቅርታ ጠይቃለች። ተመልካቾቿም ደግሞ ይቅርታ ተቀብለዋል ማለት ነው። እሷም ደግሞ ሁለተኛ አይለምደኝም ብላለች። ከአሁን በኋላ የሰውም ስም አላነሳም፣ በሰውም idea ም አልመጣም፣ ከአሁን በኋላ በራሴ ስራ እመጣለሁ ብላለች። እንግዲህ ያው እኛ እንኳን መዳም ቤት ያለን ግዴታ ስለሆነብን ነው የሰውም ስም የምናነሳ ማለት ነው። በዚህ ገባ በዛ ወጣ የምንለው መሄጃ ስላጣን፣ መግቢያ መውጫ ስላጣን ነው አገባች፣ ፈታች፣ ወጣች፣ ተሰቀለች የምንለው ማለት ነው። ስለዚህ ነጻነት ያላችሁ ሰዎች በራሳችሁ ስሩ፣ በራሳችሁ idea ኑ፣ እንደፈለጋችሁ ገብታችሁ ትወጣላችሁ። መዳም መጣች፣ ጠሩኝ፣ ተላኩ የለም ማለት ነው። እኛ እንኳን አንድ ቪዲዮ ስንሰራ 38 ጊዜ ይጠሩናል ማለት ነው። ስለዚህ ነጻነት ያላችሁ ሰዎች በራሳችሁ idea ኑ ማለት ነው። አረብ ሀገር ያሉ እንኳን አይፈረድባቸውም። መግቢያ መውጫ ስላጡ ነው በሰው idea የሚመጡ ማለት ነው፣ ከራሴም ጭምር ማለት ነው። ስለዚህ ፋሲካ ይቅርታ ጠይቃለች። ሁለተኛ የሰው ስምም አላነሳም፣ ተመልካቾቼም ደግሞ አላስቀይምም ብላለች። ተመልካቾቿም ደግሞ ይቅርታ ተቀብለዋል። በጣም ደስ ይላል ማለት ነው። ሌላው ደግሞ እኔ እንትን የቡታጅራ ልጅ ትመስለኝ ነበረ፣ ግን የቡታጅራ ልጅ አይደለሁም ሐዋሳ ልጅ ነኝ ብላለች። ያው ካሁን በኋላ በቡታጀራ ነው የምትጠራው ማለት ነው። ምክንያቱም ወልዳ ተቀላቅላለች። በቡታጀራ ነው እንጂ የምትጠራ በሐዋሳ አይደለም ማለት ነው። ሴት ልጅ ትዳሯ ስትይዝ እድለኛ የሆነ ጎረቤት ለጎረቤት ያገባል። እድለኛ ያልሆነ ደግሞ ሁለት ወንዝ፣ ሶስት ወንዝ፣ አራት ወንዝ ተሻግሮ ነው ትዳሩን የሚይዝ ማለት ነው። ይሄ ያላት ስራ ነው ማለት ነው። ስለዚህ ከአሁን በኋላ እሷ በቡታጀራ ነው የምትጠራ፣ ሐዋሳ አይደለም የምትጠራ ማለት ነው። እንግዲህ ወደ ቡታጀራ የወሰዳት ደግሞ ናስር ነው ማለት ነው። መቼም ሴት ልጅ ወንዱን ፈልጋ ትሄዳለች እንጂ ወንዱም ሴቱን ፈልጎ አይሄድም። ታውቃላችሁ ሁላችሁ ማለት ነው። ወንዱ ጋር ትሄዳላችሁ እንጂ ሴቱ ጋር አይሄድም ማለት ነው። እና ከአሁን በኋላ በቡታጀራ ነው የምትጠራ፣ ወልዳ ተቀላቅላለች ማለት ነው። በጣም ደስ ይላል ማለት ነው። ሌላው ደግሞ ደመቁ የቡታጅራ ልጅ አይደለችም፣ የአዲስ አበባ ልጅ ናት። አዲስ አበባ የፒያሳ ልጅ ናት ብላለች። ምስጢር አውጥታለች ማለት ነው። ጎበዝ እና ያልሰማችሁ ስሙ ማለት ነው። ደመቁ የቡታጅራ ልጅ አይደለችም፣ አዲስ አበባ የፒያሳ ልጅ ናት ብላለች። ፒያሳ ያው የሌባ ሀገር ነው። ፒያሳ የሚባል ቦታ ማለት ነው። እውነቴ ነው የምላችሁ። እንደዚህ ስላችሁ ብዙዎቻችሁ ቅር ሊላችሁ ትችላላችሁ፣ ፒያሳ ያላችሁ ልጆች ማለት ነው። ከዚህም በፊትም አዲስ አበባ የሌባ ሀገር ነው ብዬ ብዙ ልጆች በ comment ሞልጨውኛል ማለት ነው። ግን አዲስ አበባ ማለት ነው ፒያሳ የሌባ ሀገር ነው ማለት ነው። እና ፒያሳ ያላችሁ ሰዎች አላህ ይጠብቃችሁ ማለት ነው። እንግዲህ ምን ማድረግ አንችልም። ሌላው ደግሞ ስለ ማርኬ ስናወራ ደግሞ ማርኬ የተንቢ ወንድም ይመስለኝ ነበረ ወገኖቼ ማለት ነው። የተንቢ ወንድሟ ይመስለኝ ነበረ በአባትም በእናትም ማለት ነው። ሰሞኑ ስጠይቅ ደግሞ ኧረ ወንድሟ አይደለም ተባሉ። ከዛም ደግሞ የሆነ ሰዓት ላይ ከእናቱ ጋር ሆኖ ቪዲዮ ሰርተዋል። ከዛ እናቱና ማርኬ እንደምታውቁ ይመሳስለዋል እና በጣም ተገርሜ ያለሁ ማለት ነው። የተንቢ ወንድም ይመስለኝ ነበር፣ ነካ አይደሉም ማለት ነው። ያላወቃችሁ እወቁ ማለት ነው። ያልሰማችሁ ስሙ። ማርኬ የተንቢ ወንድም አይደለም ማለት ነው። በጣም ይገርማል። እኔ እንኳን በጣም ነው የገረመኝ። እስከዛሬ የተንቢ ወንድሟ ነው የሚመስለኝ ነበረ። ነካ የተንቢ ወንድሟ ኤፍሬም እና ነፃነት አንድ ትንሽ ልጅ አለ፣ እነሱ ናቸው ማለት ነው። እና እንደኔ የተሸወዳችሁ ካላችሁ ትምህርት ውሰዱ፣ እንዳትሸወዱ ማለት ነው። ማርኬ የተንቢ ወንድሟ አይደለም ማለት ነው። ባለፈ ስሰማ እኔ ብቻዬን በጣም ነው የሳቅኩ ማለት ነው። እና እንደዛ ነው ይላል የዛሬ ቪዲዮ። እንደነሱም ፍቅር ያድርገን ማለት ነው። እህቴ ናት፣ ጎረቤቴ ናት፣ ዘመዴ ናት፣ ምኔ ናት አይሉም። የሚሰሩትን ቪዲዮ አይታችኋል። እንደነሱ ፍቅር ይስጠን፣ አሚን በሉ።